ትላንት አማራ ክልል ባህር ዳር ላይ አዲሱን ዓመት ታሳቢ አድርገን በአዲስ መንፈስ በመቻቻል፣ በወንድማማችነት፣ በመደጋገፍ የክልሉን መንግስት አሁን የደረሰውን የገጠመውን ጊዜያዊ ችግር ተፈናቃይን ለመደገፍና ቀጣይ ላለው ለመልሶ ማቋቋም ድጋፍ የሚሆን በገንዘብና በአይነት የደገፍንበት አግባብ አለ። ዛሬ ደግሞ አፋር ሰመራ ላይ በዛው ልክ ከአፋር ክልል ከ100,000 በላይ የተፈናቀሉ ዜጎቻችን አሉ፣ የሞቱ አሉ። ለነኚህ የተፈናቀሉ ዜጎች እንዲሁም ደግሞ በጣም ለተጎዱ ወገኖች ለማቋቋምና ድጋፍ ለመስጠት የሚያስችል በገንዘብና በአይነት ይዘን ነው ዛሬ የተገኘ ነው። ኢትዮጵያን አፈርሳለሁ ብሎ ለራሱ ሊጠፋ የተቃረበ ኃይል በአጭር ጊዜ ውስጥ ጠፍቶ ኢትዮጵያ ሀያል ሆና፣ ኢትዮጵያ ጠንካራ ሀገር ሆና የምትቀጥልና በሕዝቦቿ እምነትና ትብብር ጽኑ መሰረት የተገነባች ኢትዮጵያ በልማትም በአንድነትም የምትቀጥል ምሳሌ ሆና የምትቀጥል ሀገር እንደሆነች ማወቅ አለብን እና የጀግኖች ሀገር ናት። ኢትዮጵያውያን ለዚህ ጭንጋፍ ለሆነው ህወሓት እኛ ሳናውቀው ሰው መስሎ ለባለፉት 27 ዓመታት ሲሸውደን የነበረ፣ በሚገርም ሁኔታ የእሱ ባህሪ ሲገለጥ ከሰይጣንም ብሶ ሰይጣናዊ ድርጊት የሚፈጽም አሸባሪውን ለማጥፋት ከህፃን እስከ አዋቂ የአቅመ ደካማም ጭምር ተረባርበን ከምድረ ገጽ ማጥፋት አለብን ብለን የጀመርነው ዘመቻ፣ የህልውና ዘመቻ ውጤታማ ማድረግና ኢትዮጵያን መታደግ አለብን ብለን ነው እንግዲህ በዚህ ዘመቻ ውስጥ የገባ ነው።
ሁሉም ግንባር ላሉት ትላንት ድረስ የተዳረሰ ወደ 3600 የሚሆኑ ሰንጋዎችና ከ2000 በላይ በግና ፍየል አንድ ላይ አደራጅተን በጥሬ ገንዘብ አጠቃላይ የመንግስት ሰራተኛው አመራሩ 100%፣ መንግስት ሰራተኛው ከ20% እስከ 100% ጭምር አጠቃላይ ወደ 200 ሚሊዮን የሚሆን በድምሩ ወደ 495 ሚሊዮን የእቅዳችን 95 በመቶ percent በዚህ አይነት አሰባስበን address አድርገናል። ከዚህ በተጨማሪ እንግዲህ በዚህ የህልውና ጦርነት ምክንያት በተለያዩ ክልሎች በአማራም በአፋር ክልልም ንጹሐን የሆኑ ዜጎች ላይ ጥቃት በማድረስ እነዚህ ንጹሐን ዜጎች ከቀያቸው ካሉበት ቦታ ተፈናቅለው ሜዳ ላይ ያሉ አሉና ትላንት አብረን በነበርንበት ጊዜ እነዚህን ዜጎችን ለመጠየቅ ሄደን መጥተናል። ዛሬ አፋር ላይ እንደምታወቀው ወደ 800 ኩንታል የሚሆን ዱቄት፣ ወደ 8000 ሊትር የሚሆን ዘይትና 25 ሚሊዮን ብር ጥሬ ገንዘብ ድጋፍ ለማድረግ ነው የመጣነው። አጠቃላይ በሁለቱም ክልሎች ወደ 60 ሚሊዮን የሚገመት ሀብት ላይ ድጋፍ ለተፈናቀሉ ወገኖች ለማድረግ ነው የተንቀሳቀስነው። አሁን ላይም በዛሬም ትላንትም እነዚህ አሁን ከቡርጂ ልዩ ወረዳ ለሚሆን አሁን ድጋፍ መጥቶ በአዋሳ ማዕከል ላይ ይገኛል። የኮንሶ ላይም የተሰባሰቡ እየመጡ ያሉ አሁንም አደራጅተን በግንባርም ልዩ ኃይሎቻችንንም በዚህ አጋጣሚ ለመጠየቅ በአንዳንድ ፕሮግራም መዛባት የቀረ ስለሆነ በቅርቡ ሄደን ልዩ ኃይሎቻችን በጉባ ግንባር ላይ አባይ ግድብ አካባቢ ያሉትን ሄደን የምንጠይቅበት ሁኔታ ይኖራል። ይሄ ጅምር እንጂ ጁንታው ሀገራችን ለማፍረስ የመጣ ሙሉ በሙሉ እስከሚደመሰስ ድረስ ህዝቡም ድጋፉን ይቀጥላል፣ እኛም ማስተባበሩን እንቀጥላለን። አስፈላጊውን የተፈናቀሉትም እስከሚቋቋሙ ጦርነቱ ሙሉ በሙሉ መንገድ ይዞ መስመር ይዞ ሰላም ሀገራችን እስከሚረጋገጥ ድረስ ከመከላከያውና ከመንግስታችን ጎን ሆነን ድጋፉን የምናሰባስብ የምንቀጥል ይሆናል።